ጤና ይስጥልኝ የተወደዳችሁ የእግዚአብሔር ቤተሰብ፣ በቴሌቪዥንም በኢንተርኔትም በተለያየ መንገድ የምትከታተሉ ሁሉ እንኳን ለዚህ ቀን እግዚአብሔር በሰላም አደረሰን። አሁን ደግሞ ዛሬ ደግሞ እንደገና እንድናሰላስልበት ካለፈው የቀጠለ ሀሳቦችን አብረን እንመለከታለን ለሕይወታችን መመሪያ የሆኑ ዘንድ። ለዚህ መንደርደሪያ መነሻ የሆኑን ዘንድ ከሐዋርያ ጳውሎስ መልእክት ለቆሮንቶስ ሰዎች ከጻፈው ሁለተኛ መልእክቱ 13ኛ ምዕራፍ ላይ እንዲህ እናነባለን። ቁጥር 4 በድካም ተሰቅሏል፣ ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። በድካም ተሰቅሏል፣ ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። እኛ ደግሞ ከእርሱ ጋር ደካሞች ብንሆን እናንተ ለማገልገል በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን። በድካም ተሰቅሏል፣ ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። እኛ ደግሞ ከእርሱ ጋር ደካሞች ብንሆን እናንተን ለማገልገል በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን። የድካምና የኃይልን ትስስር ባለፉት ሳምንታት ተመልክተናል። ባለፉት ሳምንታት ሶስት ሀሳቦችን ስንመለከት ኃይል የሚጠረንፍ፣ የሚጨቁን፣ የሚኮራ ኃይል፣ ከዛ ኃይል አልባነትን ተመለከትን። ይህ ኃይል አልባነት ደግሞ ኃይልን የሚያመክን፣ ራስን በመስጠት በደካማነት ኃይልን የሚያንበረክክ፣ ከዛ በኋላ ደግሞ ከእግዚአብሔር የሚገኝ ኃይል። ዛሬ እዚህ ኃይል ላይ ተመርኩዘን እንቀጥላለን። እዚህ ጋር ያነበብነው የእግዚአብሔር ቃል በድካም ተሰቅሏል ሲል የመሰቀሉ እንደው በውጪ ሰምና ወርቅ ብለን ብናየው የመጀመሪያው ነገር የምናየው ሰሙ የእሱ ደካማነት፣ ተሸናፊነትን ያሳየናል። ነገር ግን ከዛ ድካም ከዛ ኃይል አልባነት ባሻገር ትልቅ ኃይል አለ፣ የሚያስታርቅ፣ የሚያሳስር፣ እታች ያሉትን የሚያነሳ ኃይል አለ። ከኛ ጥንካሬና እውቀት ስልጣን ከሚመጣ ኃይል በኃይል አልባነት ወደሚመጣ ኃይል ነው የተጠራ ነው። እኛ እንግዲህ ይህ ነው የጌታችን ኢየሱስ ክርስቶስ አይነት አካሄድ። ጥሪያችን፣ መጠራታችን ከስልጣን፣ ከእውቀት፣ ከኃይል፣ ከጉልበት፣ ከሹመት ከሚገኝ ኃይል ወደ በኃይል አልባነት ወደሚገኝ ኃይል እንድንሻገር የተጠራ ነው። በራሳችን ለማግኘት የምንፈልገው ኃይል በጊዜና በዕድሜ፣ በመሸምገል፣ በመሾም፣ በመሻር፣ በማግኘት፣ በማጣት የሚጠፋ ኃይል ነው። ነገር ግን ራሳችንን በኃይል አልባነት ካጠመቅን ልክ ጌታ ኢየሱስ ክርስቶስ እንዳደረገው ራስን እንደ ደካማ አድርጎ በመስጠት ምስጢረ ሥጋዌ ቃል ሥጋ የሆነበት ትልቁ ምስጢር ሁል ጊዜ በጣም ይህንን ጥልቅ ምስጢር ምስጢረ ሥጋዌ ልናሰላስለው የሚገባ ነገር ነው። ሁሉን ቻዩ የማይችል ሆኖ ተገለጠ። በጣም ደካማ ሆኖ በበረት ተወለደ። የጊዜው ባለቤት በጊዜ የተወሰነ፣ ቦታ የማይወስነው በቦታ ተገድቦ ራሱን ገለጠ። ምስጢረ ሥጋዌ ማለት እንግዲህ የእኛን አቅምና ኃይል ጉልበታችንን፣ እውቀታችንን፣ ችሎታችንን ተጠቅመን እንድንሄድ፣ እንድንጋፋ፣ ያን ተጠቅመን እንድናሸንፍ ሳይሆን ልክ እንደ ምስጢረ ሥጋዌ በአስገራሚ መልክ ራስን በመስጠት የእኛን ኃይል ሳይሆን ከዛ የምንቀበለውን ኃይል በእኛ እንዲገለጥ የማድረግ ጥሪ ነው። በራሳችን የምንፈልገው የምናመጣው የምናገኘው ኃይል በጊዜና በሁኔታዎች የሚለዋወጥ ኃይል፣ በመሾምና በመሻር የሚቀያየር ኃይል፣ በማግኘትና በማጣት የሚለዋወጥ ኃይል፣ ጉልበት በአዲሱ ማንነት፣ በክርስቶስ በተለወጠው ማንነት በእውቀታችን ሳይሆን በእግዚአብሔር ችሎታ እንደሆነ ስንቀበል፣ ያንን በልባችን ስናትም በዕድሜ ከሚዝለው ጉልበት በላይ፣ በሹመት ከሚገኘው ስልጣን በላይ፣ በሀብት ከሚገኘው አቅም በላይ የሆነ አቅምና ጉልበት ይሰጠናል። ይህን ኃይል እንድንለብስ ነው የተጠራ ነው። ይህንን ኃይል ይህንን አቅም እንድንጎናጸፍ ነው የተጠራ ነው። ይህ ኃይል ደግሞ እንደ እርግብ የዋህ ብቻ ሳይሆን እንደ እባብ ልባም የሚያደርግ ነው። ምናልባት እዚህ ላይ አንድ ጊዜ በጣም አንድ መምህር ያስተማሩት የሰጡት ምሳሌ ሁል ጊዜ አይረሳኝም። አንድ ባላገር በጣም የዋህ ነው፣ ነገር ግን ልባም አልነበረም። ወደ ገበያ ይወጣል በአህያ ጭኖ። በአህያ ጭኖ ረጅም መንገድ ከሄደ በኋላ ሸጦ ሲመለስ ይመሽበታል። ይመሽበትና በመንገድ እያለ በግራውም በቀኙም ምንም ማረፊያ ቦታ ያጣል። ረጅም አውላላ ሜዳ ነው። ያንን ትልቅ መስክ ትልቅ ሜዳ አቋርጦ ማለፍ ነበረበት። ቢሄድ ቢሄድ አላልቃለው፣ እየመሸ መጣ። እየመሸ በመጣ ጊዜ ድንገት በርቀት ሲመለከት በአንድ በኩል አንድ የታጠረ ግቢ ያያል። ጎሽ የማሳርፍበት አገኘው ብሎ ወደዛ ቢሄድ ዙሪያውን ታጥሯል፣ በር አለው፣ ቤት የለም፣ ከላይ ምንም ሽፋንም የለውም። በቃ ግድ የለም ይልና ይገባና አህያውን እዛ አቁሞ እሱ አንድ ጥግ ይተኛል፣ በሩን ዘግቶ በሯን ደገፍ ያደርጋታል። ሌቦች ተከታትለውት ነበርና በርቀት ማረፉን ሲያውቁ አህያውን ሊሰርቁ ፈልገው ይመጣሉ። አህያዋን በሌሊት በበር በኩል ቢያስወጣት ትጮኻለች፣ ይነቃል። ጉልበተኛ ስለሆነ ጎበዝ ገበሬ፣ ትጉህ ገበሬ ስለነበረ ጉልበትም ስለነበረው ሌቦቹ ፈሩና ዘዴ አሰቡ። ይኸውም ግንቡ ላይ ቆመው የግንብ አጥሩ ላይ ቆመው አህያዋን በገመድ ጠልፎ መውሰድ ነው የፈለጉት። እዚያን ጊዜ አህያዋን እንደምንም ብለው ገመድ አሾልከው ሸምቀቆ አስረው አህያዋን ታግለው ይጎትቷታል። ትጮኻለች። ያን ጊዜ አህያዋ ስትጮህ ወደ ግራ ወደ ቀኝ ቢመለከት የለችም አህያዋ። ስትጮህ ይሰማል። ቀና ሲል አህያዋ ወደ ላይ ስትሄድ ያያል። ጨለማ ስለነበረ እንዴት እንደምትወጣ አልገባውም። የዋህ ነበረ፣ ነገር ግን ልባም አልነበረም እና ምን አለ? አንቺ እንደ ሄኖክና እንደ ኤልያስ የምታርግ የተነጠቅሽ አህያ፣ ጻድቅ አህያ አስቢኝ አለ። እግዚአብሔር እንደዚህ የዋህ ብቻ እንድንሆን አይፈልግም፣ ልባም እንድንሆን ይፈልጋል። ይህንን ኃይል ከራሳችን እውቀት፣ ከራሳችን ሀብት፣ ከራሳችን ጥበብ ወጥተን የእግዚአብሔርን ጥበብ የእግዚአብሔርን ጉልበት እንድንለብስ ራሳችንን ባዶ ካደረግን የዋህ ብቻ ሳይሆን ልባም ያደርገናል። መጠራታችን ስንጀምር ምን ብለናል? በእውቀት በስልጣን በሀብት ከሚገኝ ኃይል ይልቅ ወይም ጉልበት ወይም አቅም ይልቅ በኃይል አልባነት ወደሚገኝ አቅምና ኃይል መጠራታችን ነው ብለናል። ስለዚህ ያ ደግሞ በኃይል በስልጣን በገንዘብ በሹመት በምን የሚገኝ ኃይል ዲያብሎሳዊ ኃይል የሚከፋፍል ኃይል ነው። ከዚህ ከሚከፋፍል ከሚለያይና ከሚያጋጭ ኃይል እንዴት ወደሚያስተሳስር ኃይል እንሻገራለን? ከሚያጠፋው ወንድምና ወንድምን ከሚያጋጭ እንዴት ነው ወደ ፈዋሽ ኃይል የምንሻገረው? እንዴት ነው ከሚያመክን ፍሬ አልባ ከሚያደርግ ሽባ ከሚያደርግ ኃይል ወደሚያስችል ወደ ፍሬያማነት የሚያሻግር ኃይል የምንሻገረው? ምናልባት ሶስት መንገዶች ለዚህ ሊጠቅሙን ይችላሉ። ሶስት ስነ ስርዓቶች፣ ሶስት መንገዶች እንበላቸው፣ ደንቦች እንበላቸው። ይኸውም አንደኛው ለድሆች፣ በዙሪያችን ላሉት ድሆች ትኩረት መስጠት፣ አይኖቻችን በእነሱ ላይ፣ የሚጠብቁንን ምስኪኖች መመልከት። ምን ማለት ነው? ብዙ ጊዜ ድህነትን የምናስበው ከኢኮኖሚ ከገንዘብ ጋር ብቻ ስለሆነ የቋደፈ ልብስ የለበሱና የሚበላ የሚጠጣ ብዙ የሌላቸውን ሰዎች እናስብ ይሆናል። እጅግ መልካም ነው፣ እሱም ትክክል ነው። ነገር ግን የስሜት ድሆች አሉ፣ ውስጣቸው የቆሰለ፣ ትከሻቸውን እንኳን ዳበስ ስናደርጋቸው ትልቅ እርካታ የሚሰማቸው፣ ትልቅ ነገር እንደተደረገላቸው የሚቆጥሩ፣ ፈገግታችንን የሚናፍቁ ብዙ አሉ። የፍቅር ድህነት ውስጥ የገቡ ብዙዎች አሉ። እወድሃለሁ፣ እወድሻለሁ መባል የሚናፍቁ፣ እድሜ ልካቸውን የኖሩበት በዙሪያቸው ያለ ሁሉ እየሰደባቸው እየረገማቸው የሚኖሩ፣ ምን ያክል አስቀያሚ እንደሆኑ የሚነገራቸው፣ ምን ያክል ክፉ እንደሆኑ እየተነገራቸው ያደጉ ብዙዎች አሉ። ፍቅርን በጣም የሚናፍቁ፣ ፍቅርን የተራቡ ድሆች አሉ። የተግባቦት፣ የመስተጋብር፣ የግንኙነት ድህነት ያጋጠማቸው ብዙዎች አሉ። እንዴት አድርገው እንኳን ሰዎችን ማነጋገር፣ እንዴት አድርገው ማመልከቻ ማስገባት፣ እንዴት አድርገው አባታቸው እናታቸው መጠየቅ እንዳለባቸው ግራ የገባቸው ብዙዎች አሉ። የተግባቦት ድህነት ውስጥ ያሉ ወንድሞችና እህቶች ባጠገባችን አሉ። እንግዲህ በአንድ በኩል የገንዘብ፣ በሌላ በኩል የስሜት፣ በሌላ በኩል የፍቅር፣ በአንድ በኩል የተግባቦት፣ በጣም በብዙ ድህነት ውስጥ ዓለማችን ትገኛለች። ምናልባትም ብዙዎቻችን በእይታችን በስኬት ማማ ላይ የምናገኛቸው ሰዎች ቀረብ ብለን ስናነጋግራቸው፣ ቀረብ ብለን ፍቅርን ለመስጠት እና ፍቅርን ለመቀበል አጠገባቸው ስንሆን ምን ያክል የፍቅር ድሆችና የስሜት ድሆች እንደሆኑ እናገኛለን፣ እንሰማለን። በስኬት ማማ ላይ ስላሉ እኛ ምናልባት ከእነሱ ድጋፍ እንፈልጋለን። ነገር ግን ቀረብ ብለን ስንመለከት ብዙዎቻችን ምናልባት ኪሳችን ባዶ ሊሆን ይችላል። በአካውንታቸው ያለውን ብር ለመቁጠር እስከሚቸግራቸው ድረስ ብር ኖሯቸው በመገናኛ ብዙኃን በየዕለቱም ቀርበው እየታዩ ነገር ግን በውስጣቸው ባዶነት በድህነት የሚሰቃዩ የሚማቅቁ ብዙዎች አሉና ለድሆች እይታ ጊዜ እንስጥ የሚለውን ነገር ሰፋ አድርገን እንድናየው ያስፈልጋል። ስለዚህ ሁለቱንም እንድናየው ያስፈልጋል። እንግዲህ የፍቅር፣ የስሜት በተለያየ መንገድ በድህነት ውስጥ ያሉ ድህነትን እንግዲህ ሰፋ አድርገን እንድንተረጉመው ያስፈልጋል። የት ናቸው ብለን እንጠይቅ። ጌታ ኢየሱስ ክርስቶስ ድሆች ሁልጊዜ ከእናንተ ጋር ናቸው ያለውም እንግዲህ በአንድም በሌላም በየትም መንገድ የምናገኛቸው ስለሆነ ነው። ድሆችን ደግሞ አሁንም ደግሞ በዚህ በኩል እንደዚህ አይነት ችግርም ውስጥ ይሁን በኢኮኖሚ ችግርም ውስጥ ይሁን በማንም መንገድ ያሉትን ሩቅ ሄደን መፈለግ የለብንም። ቤታችን ውስጥስ ምን ያክል በተለያየ መንገድ ድህነት አለ ብለን ልንጠይቅ ግድ ይለናል። ወንድሜ እህቴ፣ የስጋ ወንድሜና እህቴ ምን ያክል፣ ልጆች፣ ወላጆች ምን ያክል በመጋራት ሀሳባቸውን በግልጽነት ተነጋግረው ይሄዳሉ፣ ይኖራሉ። ሩቅ በመፈለግ ብዙ ጊዜ ምናልባት እጆቻችን ሩቅ ላሉ ሰዎች ይዘረጋል። አጠገባችን በቤታችን ያሉትንስ እንዴት ነው የምናያቸው? ቤታችን ውስጥ ምን ያክል የስሜት ድህነት የለም፣ የፍቅር ድህነት የለም፣ የተግባቦት ድህነት ምን ያክል የለም? እንጠይቅ ይሄንን። ወንድሜ ምን ያክል፣ እህቴ ምን ያክል የኔን ድምፅ የኔን ምክር ትፈልጋለች? ልጄ ምን ያክል የኔን ምክር የኔን ድጋፍ ትፈልጋለች ይፈልጋል? አባቴ እናቴ ምን ያክል የኔን መገኘት ይፈልጋል? ምን ያክል ሰው ርቦታል አባቴ? ምን ያክል ሰው ርቧታል እናቴ? ምን ያክል ልጆቿ ርበዋታል እናቴ? ምን ያክል ወንድሜ ሰው ርቦታል? ምን ያክል የትዳር አጋሬ እኔን ተርቧል ብለን እንጠይቅ። ድህነት ብዙ ነውና፣ ድህነት የገንዘብ ብቻ አይደለምና፣ በእርግጥ በገንዘብና በተለያየ ምክንያት የተቸገሩ ሰዎችም ትኩረት ያስፈልጋቸዋል። ነገር ግን ያንን ብቻ ላይ እዛ ላይ ብቻ ከሆነ ትኩረታችን ሌላውን በትልቅ ድህነት ውስጥ የሚሰቃየውን ወንድምና እህት አልፈናቸው እንሄዳለን። ልክ እንደዚያ ፈሪሳዊና እንደዚያ ካህንና እንደዚያ ሌዋዊ ያንን የቆሰለ በሞትና በሕይወት መካከል የሚገኝ ወንበዴዎች የተደበደበ ሰው እንዳለፉት ሁሉ ሳናውቀው ተሻግረን ወንድማችን እህታችን የምናልፍባቸው ሁኔታዎች ይኖራሉ ብዙ። ስለዚህ ድህነትን ሰፋ አድርገን እንመልከት። በእርግጥ ያኛውንም የኢኮኖሚ ድህነት የገንዘብ ድህነትን ዝም እንበል ማለት አይደለም። ነገር ግን አስፍተን በማየት ሁለንተናዊ የሆነ ለድሆች ዓይናችን የተከፈተ ይሁን። ይህን በማድረግ ብዙ ጊዜ ዝግጁነታችን ደግሞ ሁሉ ነገር እንዲጠናቀቅ እንጠብቃለን። ልክ እንደ ፕሮጀክት ስለምናስብ አንድ ፕሮጀክት ሲዘጋጅ እንግዲህ ምን ያክል በጀት አለ፣ ምን ያክል ሰዎች ይደርሳል፣ ብዙ ቅድመ ሁኔታዎች አሉ፣ ብዙ ጥናቶች አሉ። ተዘጋጅቶ ካላለቀ አይጀመርም። ፕሮጀክትና እምነት የተለያዩ ጉዳዮች ናቸው። እግዚአብሔርን ማመን፣ በእግዚአብሔር መደገፍ ድሆችን ለመርዳት የሚሆን አሁን ያለውንም የተመለከትነውን የስሜት ድህነትን ለመጠገን፣ የፍቅር ድህነትን ለማከም፣ የፍቅር ድህነትን በፍቅር ለመሙላት፣ የስሜት ድህነትን ለመጠገን ለማከም በእግዚአብሔር መደገፍ አስፈላጊ ነው። የኢኮኖሚ ድህነትንም በገንዘብ የተቸገሩትን ለመርዳት እግዚአብሔር እንደሚያዘጋጅ በማመን እንደዚያች ሴት ነቢዩን ያላትን ዱቄት እና ዘይት ለውሳ ጋግራ እንደሰጠችው የእግዚአብሔር ሰው ነውና ያለኝ ልስጠው ብላ አንዲት ማድጋ ዘይት እንዳለች እንደተናገረችና ያንን ሰጥታ ግን በእምነት ለእግዚአብሔር ሰው ስላበረከተችው ነገር እግዚአብሔር እንደሰጣት እኛም ብዙውን ጊዜ እነዚህ ላይ መጽሐፍ ቅዱስ ላይ የምናያቸውን ታሪኮች ለዛን ጊዜ ሰዎች ብቻ እንደሚሰሩ አድርገን እናያለን። አድንቀን አጨብጭበን እንተዋቸዋለን። በእኛ ሕይወት የሚገለጡበት መንገድ ይለያል እንጂ ያንን ነገር በእምነት ያለን መስጠት ካለን ያለንን መስጠት ከተረፈን ሳይሆን ካለን በመስጠት ያለንን በማካፈል ራሳችንን በማካፈል በእምነት የመጓዝ ነገር ልንማር ግድ ይለናል። የሚገለጥበት መንገድ ምናልባት ያቺ ሴት ማድጋዋ ሁሉ ሞልቶ እንደተረፈና እንደሞላ ሁሉ ምናልባት እኛ የምናገኝበት ሙላት ሌላ ነው። ነገር ግን በእግዚአብሔር የመደገፍን ነገር ሊያስተምረን ግድ ሊያስተምረን ነው ይሄ ሁሉ። ስለዚህ የገንዘብና የስሜት የአእምሮ ብቃት አካላዊ ብቃታችን ሳይሆን መሰጠታችን ነው የሚያስፈልገን። በእምነት መሄድ ይህን ሁሉ አይፈልግም። በእምነት መሄድ የእኛን የገንዘብ ብቃት አይፈልግም። በእምነት መሄድ የእኛን የስሜት ዝግጁነት አይፈልግም። በእምነት መሄድ የእኛን የአእምሮ ብቃት አይፈልግም። በእግዚአብሔር የመደገፋችን ነገር የሚገለጠው ባዶነታችንን ለእሱ አሳልፈን በመስጠት ዝግጁነታችንን ብቻ በማስጠት ነው። ነገሮች ካልተሟሉ ማለት እግዚአብሔርን አለማመን ጋር ይሄዳል። አብርሃም አሁንም በምሳሌ እንመለከተዋለን። አብርሃም ከኡር ሲወጣ ምንም የሚያውቀው ነገር የለም። ሮሜ ላይ እንዲህ ይላል። ሮሜ 4:2 ላይ ምናልባት የአብርሃም ታሪክ ሙሉ ስለምታውቁት በአዲስ ኪዳን የተጠቀሰውን ብቻ እናገራለሁኝ። ሮሜ 4 ላይ አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንግዲህ በሥጋ አባታችን አብርሃም ምን አገኘ እንላለን። አንድ ቁጥር አብርሃም በሥራ ጸድቆ ቢሆን የሚመካበት አለውና። እኛ ሁሉ ነገር አዘጋጅተን እንግዲህ ይሄ ቅድም ያለውን ድሆችን መመልከት ያለው ነገር ሁሉ ነገር ዝግጁ ሆኖ ልክ እንደ ፕሮጀክት ከሀ እስከ ፐ ድረስ ሁሉ ነገር ተዘጋጅቶ ትግበራ ላይ ስንሄድ ያ ምንድን ነው? በስራ የምናገኘው የስራ ደሞዝ ነው። በእምነት ከሆነ ግን የመዘጋጀትን ነገር አትዘጋጁ አታጥኑ ማለት አይደለም። ነገር ግን ዝግጁ ካልሆንን ለማድረግ አንችልም ባለም መጠን የምንተማመንና የምንደገፈው በእኛ እንጂ በእግዚአብሔር አለመሆን ነው የምናሳየው። በፕሮጀክት የምናስብ ከሆነ የምንመካውም በፕሮጀክታችን ስኬት፣ በራሳችን ጉልበት፣ በራሳችን አቅም፣ በራሳችን ችሎታ ነው። ነገር ግን እንደ አብርሃም በእምነት የምንወጣ ከሆነ እምነታችን ጽድቅ ሆኖ እንዲቆጠርልን ስንፈልግ ከኡር አብርሃም ሲወጣ እድሜው በገፋ ጊዜ፣ ተስፋ በቆረጠበት ጊዜ፣ ከዛ በሚወጣበት ጊዜ አስገራሚው ነገር አብርሃም ላይ ሁለት ነገር እናያለን። በአማሌቃውያን መካከል በነበረ ጊዜ ሳራን ይዞ ሲሄድ ምንድን ነው ያደረገው? ይቺን አሮጊት አሁን እውነት ማን ይፈልጋታል ብሎ አላሰበም። ተመልከቱ፣ አይኑ አሁንም ሳራ ገና ሎጋ ወጣት ሆና ነው የምትታየው። በአንድ በኩል እምነቱ አለ፣ ተመልከቱ፣ አርጅቷል ብለን እናስባለን። ነገር ግን በእምነት አይን ሰዎች ሁሉ ሲያዩት ያቺ ወጣት ሴት ሆና ትታያቸዋለች። ስለዚህ ወሰዷት። እግዚአብሔር ግን በሕልም ተናገራቸው፣ አስጣለው። ልክ እንዲህ ነው እንግዲህ አብርሃም ያቅዳል፣ ይሄዳል። በእርግጥ ማቀድና መሄዱ ችግር የለበትም። ነገር ግን ደግሞ እምነትንም አብሮ ይዞ ሄድ ነበረ። ስለዚህ ነገሮቻችንን በእምነት የማሳረፍ ነገር፣ ድሆችን እንግዲህ ስንመለከት ሁሉ ነገር አልቆልን የምንጀምረው ስራ እንደሆነ አናስብ። በእያንዳንዷ በምናደርጋት ነገር ነገ እንደምታድግ አድርገን እንድንጀምር ግድ ይለናል። ሶስተኛውና ምናልባት ከበድ የሚለው ሐሳብ በሐሴት በደስታ የመገረም ነገር ነው። ምናልባት ይሄ ቃል ምን ማለት ነው ብለን እናስብ ይሆናል። ብዙውን ጊዜ በመከራ እንገረማለን። ምንድን ነው ብለን እንደነቃለን፣ ግራ ይገባናል። ለምንድን ነው በመከራ የምንገረመው? ዕለት ዕለት የሚያጋጥሙን መልካም ነገሮች ሳናስተውላቸውና ሳንገረም ሳንደነቅና ድንቅ እንደሆኑ ሳንገነዘብ እንኖር እንመላለስና መከራ በሚያጋጥም ጊዜ እንገረማለን፣ እንደነገጣለን። ከዛ የምንገረምበት መገረም ደግሞ ለመሰበር ይሆናል። ለምን እንዴት አጋጣሚ ብለን ስንገረም መገረማችን ግራ በመጋባት ይሆናል። ነገር ግን ዕለት ዕለት ያሉንን የሚያጋጥሙን ትናንሾቹን ደስታዎች፣ ትናንሾቹን ነገሮች፣ ትናንሽ ብለን የምናስባቸውን ነገሮች እንደ አስገራሚ ነገር በእነሱ በመገረም ደስታ፣ ሐሴት በልባችን ቢሞላ እነዚህ የሚያጋጥሙ መከራዎች በዛ ውስጥ እንኳን ምን ያክል ደስታ እንዳለ በደስታ መገረም እንማራለን። ሐዋርያው ጴጥሮስ በዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ መጨረሻ ከማረጉ በፊት የተናገረውን ቃል እንመልከት። የእረኝነት ኃላፊነትን ከሰጠው በኋላ እንደሚወደው ሶስት ጊዜ ደጋግሞ ከጠየቀው በኋላ ምን አለው? እውነት እውነት እልሃለሁ፣ ዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እንዲህ ይላል፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ቦታ ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላ ሰውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። መከራ ሊያጋጥመን ግድ ነው። እድሜያችን ሲገፋ ከፊታችን ስቃይ አለ፣ የእርጅና ስቃይ አለ። ከፊታችን በማናቸውም መንገድ ደግሞ ባረጀው ማንነታችን የምንሰቃይባቸው ነገሮች አሉ። በዚህም ጊዜ አንዳንዶች ራሳቸውን ይወቅሳሉ። በአልጋ ሳሉ በአልጋ ላይ ሆነው አንዳንድ አረጋውያን ምን አድርጌው ነው ብለው አምላካቸውን ይወቅሳሉ። እግዚአብሔር እንደዚህ በምድር የሚገስጽ ጌታ አይደለም። እግዚአብሔር እንዲህ ደሞዝ የሚከፍል ይሄን አድርገሃል እሰጥሃለሁ፣ አንተ መልካም ነህ። እግዚአብሔር ሁልጊዜ ፍቅርን የሚለግስ ጌታ ነው። ፍርድም እንኳን እግዚአብሔር በፊቱ ስንቀርብ እኛ ኃጢአታችን እሱ ፊት እንዳንቀርብ ያደርገናል እንጂ እግዚአብሔር የፍቅር አምላክ ነው። ያለማቋረጥ ፍቅሩን የሚያፈስ ጌታ ነው። በዚያ ሽምግልና ውስጥ ግን ልክ ምንድነው መከራችንን ሁልጊዜ መቀበል ያለብን በሰዎች የመረዳትን ነገር እንድንቀበል ነው። መሰጠት ለምን የጌታችን ኢየሱስ ክርስቶስ የደህንነትን ታሪክ ስንመለከት ጌታ ኢየሱስ ክርስቶስ ይሰብክ፣ ያስተምር፣ ይፈውስ፣ ያድን፣ ይገስጽ የነበረ ጌታ ደህንነቱ ፍጽምና ያገኘው የደህንነት ታሪካችን የማዳኑ ስራ ፍጽምና ላይ የደረሰው በመከራ በስቃይ በመተላለፍ ነው። በሱ ላይ እንዲደረግ በመፍቀድ ነው። በማድረግ ሳይሆን እንዲደረግበት በመፍቀድ ነው። ስለዚህ መከራ በእኛ ላይ በሚደርስበት ጊዜ የመረዳትን ነገር የመቀበልን ነገር እንድናውቅ ነው። ብዙ ጊዜ የመስጠትን ነገር መልካም እንደሆነ የማድረግን ነገር መልካም እንደሆነ ስለተሰበክን መቀበልንና መረዳትን እንደ መልካም ጸጋ መቀበል ያስቸግረናል። ጌታ ግን የሕይወት ጉዞውን ስንመለከት ስለ መቀበል በጣም በብዙ መንገድ ያስተምሮናል። መቀበል ምን ያክል ጸጋ እንደሆነ። ለምን ሌላው ቀርቶ የተመረጠውን የእስራኤል ሕዝብ እንኳን ካልተመረጡት ጋር ሲያነጻጽር ጌታ ኢየሱስ ክርስቶስ አሕዛብ እንደሚቀድሟቸው ለነዛ የሚናገራቸው ምሳሌዎች የመቀበልን ጸጋ ሊያስተምረን ነው። ለመቀበል እምቢ በማለታቸው ምክንያት ለመቀበል ራሳቸውን ዝቅ በማድረጋቸው እንደተቀደሙ ለእስራኤላውያን ጌታ ኢየሱስ ክርስቶስ ብዙ ጊዜ በምሳሌ ተናግሯል። ራሱ የጌታ የደህንነት ታሪክ ስንመለከት እንግዲህ አሁን በማድረግ በመስጠት እና አጋንንትን ያወጣ የነበረው፣ በሽተኞችን ይፈውስ የነበረው፣ ታምራትን ያደርግ የነበረው ጌታ ያደርግ የነበረው በመጨረሻዎቹ ሰዓታት ማድረግ የሚችላቸውን ነገሮች ሁሉ ማድረግ ትቶ በእሱ ላይ እንዲደረግ ፈቀደ፣ እንዲፈጸምበት ፈቀደ። ይህ ነው እንግዲህ ጌታ ዘላቂ የሆነውን የማያቋርጠውን ደስታ፣ ሐሴት ያንን ለማግኘት የቻለው። የተጠራ ነው እንግዲህ እኛ በደስታ በሐሴት እንድንገረም፣ በዙሪያችን ባሉ በሚፈነዱ አበቦች እንድንገረም፣ በሕፃናት ቡረቃ በፈገግታ በምናያቸው ፈገግታ እንድንገረም ይሄ ነው የቀረበልን ጥሪ። አይናችንን በድሆች ላይ፣ ድሆች እንግዲህ ቅድም ተመልክተናል። ምን አይነት ድሆች? የገንዘብ ድሃ፣ የስሜት፣ የፍቅር፣ የተግባቦት። አይናችንን ሰፋ አድርገን እነሱ ላይ በማድረግ ልባችንን በእምነት በእግዚአብሔር ላይ በመጣል ነገሮች ሁሉ እስኪሟሉ ሳንጠብቅ እጃችንን በመዘርጋት ላሰብነው ነገር እግዚአብሔር የሚያስፈልገንን ነገር ሁሉ እንደሚያሟላ እንደሚፈጽም በማመን በመደገፍ በሙሉ መደገፍ እንድንሄድ በሐሴት በመደነቅ በሐሴት በሚደነቅ መንፈስ እውነተኛ ኃይል እንድንለብስ እግዚአብሔር ይፈልጋል። ይህ ኃይል ቅድም አሁን የተመለከትነውን ራስን በመስጠት በማድረግ ብቻ ሳይሆን እንዲደረግ በመፍቀድ ጉልበት የሚሰጠን ነው። ለምን እንዲደረግበት ባይፈቅድ ኖሮ ጌታ ኢየሱስ ክርስቶስ ወደ ትንሣኤ ባልተሻገረ ነበረ። ወደ ትንሣኤ ለመሻገር ሌሎችም ማስነሳት አይደለም፣ እሱ ራሱ አሸናፊ ሆኖ እንዲነሳ ሊሸነፍ ግድ ነበረበት። ይህ ደግሞ በሐሴት በሚደነቅ መንፈስ እውነተኛ ኃይል ይሰጠናል። ከሸለቆ የሚያወጣ፣ ከእንደዚህ አይነት ከተለመደ ሐሳብ የሚያወጣ። የተለመደው ሐሳብ ምንድን ነው? ስልጣን፣ ጉልበት፣ እውቀት፣ ኃይልን ተጠቅመህ ሂድ ነው። የስኬት ማማ ላይ ስኬት ቁንጮ ላይ እንድንሆን ይፈልጋል። እዚያስ ምን ተመለከትን? ብዙዎች ምን ያክል የስሜት ባዶነት እንደሚጠቁና ብዙዎች ምን ያክል በልብሶቻቸው፣ በመኪናዎቻቸው፣ በቤቶቻቸው፣ በንብረታቸው ምን ያክል ያን ለመሸፈን እንደሚሞክሩ እናያለን። ብዙ ትላልቅ ሰዎች፣ ብዙ ታላላቅ የምንላቸው በመገናኛ ብዙኃን የምናያቸው ሰዎች፣ የምናደንቃቸው ሰዎች ወይ በሱስ ተጠምደው ወይ ደግሞ አንዳንዶቹም ሕይወት ትርጉም አታባቸው ራሳቸውን ሲያጠፉ እናያለን። ስለዚህ ድህነትን ሰፋ አድርገን እንመልከተው። ድህነትን ሰፋ አድርገን እንመልከተው። የገንዘብ፣ የስሜት፣ የፍቅር፣ የተግባቦት በጣም ብዙ በቤት ውስጥ እንኳን ያሉ ድህነቶቻችንን በእያንዳንዳችን ቤት ያሉትን ድህነት እንድናይ ተጠርተናል። በእያንዳንዳችን ቤተሰብ ውስጥ ያሉ ድህነቶችን ያሉ ድሆች ላይ አይናችን እንድናተኩር። የበረሃ አባቶች የሰሜን አፍሪካ የምድረ በዳ መነኮሳት የሚያስገርም ምሳሌ አላቸው። ሁለት መነኮሳት በጣም ቅዱሳን የሆኑ መነኮሳት እስቲ አንደኛው መነኩሴ አንደኛውን እንጣላ ይላሉ። እንደ ሌሎች ሰዎች እስቲ እንሟገት እንጣላ ይላሉ። ግራ ይገባ። እንዴት እንጀምር? ቀላል ነው ቃሉ። አንደኛው መነኩሴ እኔ አንድ ጡብ እወስዳለሁ፣ ከዛ እኔ የኔ ነው እላለሁ፣ ከዛ እርሶ ደግሞ የኔ ነው፣ አይ የኔ ነው ይላሉ። ከዛ ሙግት እንጀምራለን፣ እንጣላለን ይላሉ። ከዛ እንጣላ ያሉት መነኩሴ ጡቡን ያነሱና የኔ ነው ይላሉ። ሌላኛው መነኩሴ ያያቸውና በጣም በፍቅር እያዩ እርሶ ነው በጣም መልካም ውሰዱት፣ ጎሽ ጎሽ ውሰዱት ይላሉ። ስንቶቻችን ዛሬ ጡቡ የኔ ነው በሚል እንጯጯሃለን? ቤቱ የኔ ነው፣ መኪናው የኔ ነው፣ ሀሳቡ የኔ ነው፣ የኔ ነው በሚል ነገር በጣም ብዙዎች እንጣላለን። ብዙዎቻችን እንጣላለን። ጡቡ የኔ ነው የሚለው ነገር ቤተክርስቲያናችን ውስጥ ብዙ ጊዜ የሚያጣላን ነገር ነው። መንፈሳዊ ማህበራት፣ ገዳማት፣ በተለያየ ቦታ ያጋጥመናል። ጡቡ የኔ ነውና ሕይወታችንን ከታች ስናየው ፍርሃታችን፣ ስጋታችን፣ ጭንቀታችን፣ አቅመ ደካማነታችንን ለመሸፈን ስንል ጡቡን ይዘን ለመሮጥ እንፈልጋለን። የኔ ነው የኛ ነው ብለን የኔ የግል ወይ የኔ ቡድን፣ የኔ ብሔር፣ የኔ ገዳም፣ የኔ ማህበር በቤተክርስቲያንም ከሆነ የኔ እንቅስቃሴ፣ የኔ ፓርቲ በፖለቲካ ከሆነ ብለን ይዘን ለመሮጥ በጣም ይወስደናል። ነገር ግን ጡቡን ለቀን ጥለን እጃችንን ባዶ ስናደርግና እጃችንን ወደ አንድዬ ስንዘረጋ፣ መጠጊያችን ወደ ሆነው ወደ እሱ ስንዘረጋ ያ ኃያል የሆነው እንግዲህ ምስጢረ ሥጋዌን ደግሜ ያነሳዋለሁ። አሁንም ምስጢረ ሥጋዌ ማለት ምንድን ነው ብለናል? ጊዜ የማይገድበው በጊዜ ተገደበ፣ ቦታ የማይገድበው በቦታ ተገድቦ ደካማ ሆኖ እያለቀሰ በበረት ተወለደ። ከዛስ በቃ ትንሽ ደግሞ ልክ እንደኛ በተመላለሰበት ጊዜ ምን አደረገ? ያደርግ፣ ያስተምር፣ ይፈውስ፣ አጋንንትን ያወጣ የነበረው መጨረሻ ላይ ደግሞ ምን ሆነ? ከማድረግ ወጣና እንዲደረግበት ፈቀደ። ልክ በዚህ መካከል ይህ ከሆነ በኋላ ምን ሆነ? ሁሉን ያሸንፍ የነበረው ሁላችንም እንግዲህ ጡቡ የኔ ነው ብለን የምንሮጥ ሰዎች ጡቡን ሊቀማን የሚታገልን ሰው መጨረሻ ላይ መጨረሻ አማራጫችን ጡቡ የኛ መሆኑን ለማረጋገጥ ያን ሰው ማጥፋት ነው። እሱ ምን አደረገ? ጠፍቶ ሞቶ ሞትን አሸነፈ። የመጨረሻ እንግዲህ ትልቁ ነገር ራሳችንን እስከዛ ድረስ ለመስጠት መጠራታችን ነው። ኃይል የምናገኘው ያ የትንሣኤው ኃይል በእኛ የሚገለጠውና የሚመጣው ሕይወታችንን ከላይ ከእሱ ስናይ ነው። ቀደም ባሉት ሳምንታት ስንመለከት ታስታውሱ እንደሆነ እግዚአብሔር ሲያይኛን በተጎሳቆለች ምድር ላይ ያሉ የሚሰቃዩ ሕፃናትን፣ አካላቸው በተለያየ ጦርነት ምክንያት የጎደሉ ሕፃናት እናቶችን ሲያይ፣ የተፈናቀሉ ሰዎችን ሲያይ ያለቅሳል ብለናል። እኛ ራሳችንን ከላይ ብንመለከት እንደ እግዚአብሔር እንደዚህ ስለ ራሳችን ባለቀስን። እግዚአብሔር አልቅሶ ዝም አይልም፣ ግን በፍቅር ወደ ንስሐ ይጠራናል አይደለም? እኛም ራሳችንን ከላይ በእግዚአብሔር ዓይን ማየት ስንጀምር ለንስሐ ራሳችንን እንጋብዛለን። ስለዚህ እንግዲህ ለዛሬ ወደዚህ ወደ አስታራቂ ኃይል መሻገር የምንችለው እጃችንን ጡቡን ለቀን ወደ እሱ ስንዘረጋ፣ ኃይላችን የሆነው እሱ በእኛ ኃይል አልባነት ራሱ ሲገለጥ ነው። ሁል ጊዜ የምጠቀምባት ጥቅስ አለች። እሷን አንብቤ እሷ ላይ አንድ ቃል ተናግረን እንለያያለን። ሐዋርያ ጳውሎስ አስገራሚ ቃል ሁል ጊዜ ይነግረናል። ሁል ጊዜ ጳውሎስ በጣም እንትን ባለ ጊዜ የተቸገረበትን ነገር እንዲፈወስ ደጋግሞ በጸለየ ጊዜ ያ ባልሆነለት ጊዜ ያጋጠመውን ነገር እናንብብ። የዚህን ግልጠት ሁለተኛ ቆሮንቶስ ምዕራፍ 12 ከ7 እስከ 9 አነባዋለሁ። የዚህን ግልጠት ልዩ ጸባይ በማየት እንዳልታበይ ሥጋዬን መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይህን ነገር ከኔ ላይ እንዲለይ 3 ጊዜ ጌታን ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ በድካም ፍጹም ይሆናል አለኝ። እንግዲህ የክርስቶስ ኃይል እንዲያድርብኝ በበለጠ ደስታ በድካሜ መመካት እወዳለሁ። አቅም፣ ጉልበት፣ እውቀታችን ሁሉ ከንቱ ነው። ጉልበት የምናገኘው ከእግዚአብሔር ስለሆነ እውቀታችንን እንደ ከንቱነት እንቁጠረው። ለምን? የሰው ጥበብ የእግዚአብሔር ሞኝነት ነው። የእግዚአብሔር ሞኝነት ከሰው ጥበብ ይበልጣል ይላልና ጥበባችን እውቀታችን ሁሉ የትም አያደርሰንም። ያ ጉልበት፣ የኛ እውቀት፣ የኛ ችሎታ፣ የኛ ሀብት፣ የኛ ስልጣን በጊዜ በሁኔታ በነገሮች የሚሻር ነውና ነገር ግን ከእግዚአብሔር የምናገኘው ሁሉ ጊዜ የሚገለጽ ስለሆነ ራሳችንን ባዶ አድርገን እሱ ፊት እናቅርብ። የዛን ጊዜ ጡባችንን ለቀን ካደረግን ያ ሰው እኚህ መነኩሴ ምንድን ያደረጉ ጡቡ ውሰደው ባሉ ጊዜ ምንድን ነው ያኛውም ሰው ሊጠቀምበት የነበረውን ኃይል ይመክናል። ኃይልን ማምከኛ ኃይል አልባነት ነው ያለው። ይሄን ነው ኃይልን የሚያመክነው ኃይል አልባነት እንጂ ኃይል አይደለም። በጦርነት እስካሁን ድረስ እንኳን ተመልከቱ። በዚህ ሰዓት ሀገራችን አለች ደግሞ በጣም በአሁኑ ሰዓት ዓለምን በጣም እያጦዘ ያለው በራሻና በዩክሬን ያለውን ጦርነት ስንመለከት መሳሪያ ምንም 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 ጉልበት ምንም እንደማይጠቅም ልንገነዘብ ግድ ይለናል። ነገር ግን ወደዛ የሚመራን ብዙ ነገር አለ። ስለዚህም እንደ እግዚአብሔር ራሳችንን ከላይ እንመልከትና ራሳችንን ኃይል አልባ አድርገን ኃይልን ማምከን የምንችልበትን ጸጋ እንዲሰጠን እንጸልይ። እግዚአብሔር የሰማነውን ነገር በልባችን ያሳድርልን። ከዚህ በመቀጠል እንግዲህ ለመጪዎቹ ሳምንታት ይሄንን መሰረት አድርገን እንዴት አድርገን የሰላም መሳሪያ መሆን እንደምንችል፣ የሰላም ሰራዊት መሆን እንደምንችል አብረን እንመለከታለን።